በራያ ግንባር፣ ሮቢት ዙሪያ፣ ቃሊም፣ በላጋ፣ በአስሜላ ግንባሮች ነገሮች በጥሩ ሁኔታ እየሄዱ ሲሆን የጠላት የሰሞኑን ከግንባር ወደ ግንባር ኃይል መዘዋወሩ በአየር ኃይላችን አማካኝነት ቆሟል። በአሁኑ ሰዓት ወሳኝና ስትራቴጂካዊ ቦታዎች በጀግናው የወገን ጦር ቁጥጥር ስር ናቸው። ጠላት እነዚህንና ስትራቴጂያዊ ቦታዎችን ለመቆጣጠር እልህ አስጨራሽ ውጊያ ቢያደርግም የወገን ኃይል በጦር ቁመና ላይ ስለሆነ እንዳልቻለ የመረጃ ምንጮቻችን አረጋግጠዋል። ኢትዮጵያ በሐሰት እንዳትወቀስ ካስፈለገ ትህነግ የመቀሌ፣ የሽሬና ሌሎች ከተሞችን መጋዘኖችና ቤቶችን የተመድ የሌሎች ዓለም አቀፍ ተቋማት ስም እየጻፈ፣ አርማቸውን እየለጠፈ፣ ቀለም እየቀባ ስለሆነ ይህንን ለዓለም አቀፍ ማህበረሰቡ ማሳወቅ ግድ ይላል ተባለ። ውድና የተከበራችሁ ቤተሰቦቼ፣ እነዚህንና የተለያዩ አዲስ ወቅታዊ መረጃዎችን ይዘናል። እንዲሁም በመረጃችን የውጭ ዜናዎችንም አካተናል። እስከ ፍጻሜያችሁን አብራችን ቆዩ ያልኩ ቀዳሚ ወዳደረኩት መረጃ አለፍኩኝ። የህወሓት ጦር በግዳን ግንባር በዚህ 3 ቀን አዲስ ነገር የለም። ጥምር ጦሩ አርበተን ድኖን በቁጥጥር ስር አውሎ ለቀጣይ ወሳኝ ስፍራዎችን ይዟል። የተቆረጡትንም በማጽዳት ላይ ይገኛል። የህወሓት ታጣቂዎች አርፋ ጊዮርጊስን በከፊል በመያዝ ከአራዶም እስከ ጎብዬ ያለው ኃይላቸው እንዳይቆረጥ ጥረት እያደረጉ ይገኛሉ። በራያ ግንባር ከሮቢት በስተምዕራብ የህወሓት ታጣቂዎች 05 ቀበሌ ሐዋሳ ስላሴ የጋላ ደጀን ተራራን እንደያዙ ናቸው። ህወሓት ጋላ ደጀን ተራራ ላይ ብዛት ያላቸው ጠንካራ ምሽጎችንም አዘጋጅቷል። ከአራዶም በሜላ ሚካኤል በኩል ወደ ደጋው ሲያቀና የነበረው የህወሓት ጦር በጥምር ጦር ከባድ ምት ተመልሶ ወደ አራዶም አፈግፍጓል። ኢትዮጵያ በሐሰት እንዳትወቀስ ካስፈለገ ትህነግ የመቀሌ፣ የሽሬና ሌሎች ከተሞችን መጋዘኖችና ቤቶችን የተመድ የሌሎች ዓለም አቀፍ ተቋማትን ስም እየጻፈ፣ አርማቸውን እየለጠፈና ቀለም እየቀባ ነው ወታደራዊና ፖለቲካዊ ስራ የሚከናወንባቸው ናቸው። ነገ አየር ኃይል ቢመታ አርማ እያሳዩ ዓለም አቀፍ ተቋማት ኢላማ ሆኑ ሊባል ነው። ዓለም አቀፍ ተቋማቱ ያልተከራዩትን ቤት የነሱ እንደሆነ ተደርጎ ስማቸው ሲጻፍበት ዝም ያሉት ነገር የትህነግ ኢላማ ቢመታ ኢላማ ሆነን ከማለት ወደ ኋላ አይደሉም። ስለሆነም የኢትዮጵያ መንግስት በአስቸኳይ ዓለም አቀፍ ተቋማቱ የሚሰሩባቸውን ቢሮዎች፣ መጋዘኖች ወዘተ እንዳሳውቁት ማድረግ አለበት። አንድ ክፍለ ከተማ ውስጥ ያሉ መጋዘኖችና ቤቶች በአንድ ተቋም ሊሆኑ ስለማይችሉ ምክንያታዊ የሆኑና የሚሰሩበትን ብቻ ሪፖርት እንዲያደርጉ ማስገደድ ያስፈልጋል። ከተማዋን በሙሉ ተከራይተነዋል ሊሉ መቼም አይችሉም። ትህነግ ከ2000 በላይ እርዳታ ጭነው ወደ ትግራይ የሄዱ መኪኖችን ወርሷል። የእርዳታ ድርጅቶችን አርማ አድርጎ ታጣቂና ስንቅ እየጫነም ይገኛል። በእርግጥ የእርዳታ ድርጅቶቹ ነዳጅ ስለሌለ እርዳታ ማድረስ አልቻልንም ብለዋል። እንቅስቃሴ እያደረግን ነው ካሉ ደግሞ በየቀኑ ወደ የት እንደሚሄዱ ሪፖርት እንዲያደርጉ ግዴታ ማስቀመጥ ያስፈልጋል። ምክንያቱም ከ2000 በላይ መኪኖቻቸውን ወስዶ ሲጠቀምም አልተቃወሙም። አርማቸውን ለጥፎ ሰራዊት ሲያመላልስም ዝም ብለውታል። እርዳታ በወሰደበት መኪና ለህዝብ እናደርሰዋለን ባሉት እርዳታ አርማቸውን ለጥፈው እያጠቃ መሆኑንም መዘንጋት የለባቸውም። እነሱ በሰጡት አቅም እያጠቃን በመሆኑም አብረው እንዳያጠቁን በየቀኑ በየሰዓቱ የሚሄዱበት መናገር አለባቸው። የኢትዮጵያ መንግስት ይህንን ግዴታ ማድረግ አለበት። ትህነግ የትግራይ ከተሞችን ህዝብ ረብሾታል፣ መከላከያ ሲገባ ይጨርሳችኋል እያለ አብረውት ጫካ እንዲገቡ አድርጓል። በዚህ ምክንያት ብዙ ህዝብ ትህነግ ለሚጠቀምበት ህዝባዊ ማዕበል ማገዶ ሆኗል። መንግስት ለሚያልቀው የትግራይ ህዝብም ሲል ሆነ የትህነግን ሴራ ለማክሸፍ ትግራይ ውስጥ ለህዝብ መልእክት ማድረስ አለበት። ወረቀት ቢበተን ለትህነግ ከድሮም በላይ ያሸብረዋል። በትህነግ ብቻ የሚሰበከው ህዝብ አመነበትም አላመነበትም በሹክሹክታም ቢሆን ከጎረቤት ጋር የሚያወራውን አማራጭ ሀሳብ ያገኛል። በተለይ መሰረታዊ አገልግሎቶች እንደሚጀመሩ።
ትህነግ እርዳታውን እንዴት እየተጠቀመበት እንደሆነ በየግንባሩ የሚያልቁ ልጆቻቸውን ጉዳይ ማወቅ አለባቸው። ትህነግ በየጊዜው ለኢትዮጵያ ሕዝብ የሐሰት ፕሮፓጋንዳ እያሰራጨ የትግራይ ሕዝብ ከቀሪው ኢትዮጵያዊ ወገን ምንም እንዳይሰማ ተደርጓል። ትህነግ የሰለጠነና የኢትዮጵያን ሰራዊት ይሰማኛል ብሎ እየተዋጋ የሚዋጋውን የአማራንና የአፋር ሕዝብ ሰራዊት አትውጉን፣ እኛ አንወጋችሁም እስከ ማለት ደርሶ ያልተጠቃውን የትግራይ ሕዝብ እውነቱን አለመናገር የመንግስት ድክመት ነው፣ ተናግሮት በዚህ ወንጀል የሚሳተፈውን የራሱ ጥፋት ነው ለማለት ምንም ይሁን ምንም መሞከር ይገባል። ትህነግ ጦርነቱን ጀምሮ የትግራይ ህዝብ እርዳታ እንዲያገኝ አድርጓል። መንግስት ከጦርነት ጎን ለጎን እርዳታ ማድረስ አለበት። የእርዳታ ድርጅቶች የኢትዮጵያ ሰራዊት በሚይዘው የትግራይ ክፍል እርዳታ ለማድረስ ፍላጎት ላይኖራቸው ይችላል። ቢያንስ ለትህነግ ስለሚጠቀመው በአቅማቸው ልክ ላይንቀሳቀሱም ይችላሉ። በሆነ ባልሆነው ሰበብ ይፈጥራሉ። እንቅፋት ተፈጠረብን ብለው ኢትዮጵያ መከላከያ ሰራዊትን በሐሰት ይከሳሉ። ስለሆነም የኢትዮጵያ መንግስት ኢትዮጵያውያንን አስተባብሮ በመከላከያ ሰራዊት ስር ለሚገኘው የትግራይ አካባቢዎች እርዳታ ማድረስ አለበት። ምንም እንኳ ከጦርነቱ ጋር አስቸጋሪ ቢሆንም ካሁኑ መጀመር አለበት። ኢትዮጵያ ትግራይን ልታወድም የተነሳች አስመስለው ለሚያቀርቡት ከትህነግ ነጻ አውጥታ በራሷ በህዝቧ የአቅሟን እርዳታ እንደምታደርስ ማሳየት ያስፈልጋል። በመሃል ሀገር ሆነው እርዳታ ተከለከለ የሚሉትንም ሆነ ኮሪደር የሚጠይቁትን እስኪ ውገዙ ብሎ መፈተን፣ ትግራይ ከኢትዮጵያ ውጭ ኮሪደር እንደሚያስፈልጋት ማሳየት ተገቢ ነው። እነሱ በዛም ከአሁኑ ተጀምሮ ለቀበሌም ሆነ ለወረዳ፣ ለሰፈርም ሆነ ለከተማ ከአሁኑ መጀመር አለበት። አዲስ አበባ ቆዩ፣ አዲግራት፣ ሽራሮም ደረሱ። ከኢትዮጵያ ህዝብ የተሰበሰበ እርዳታ በመኪና ተጭኖ መንገድ መጀመር አለበት። ትህነግ እየተደበቀ የሚገኘው የሲቪክ ተቋማት ውስጥ ጭምር ነው። ትህነግ የሚደበቅባቸው ተቋማት ዝርዝር መውጣት አለበት። የኢትዮጵያ መንግስት እነዚህ ተቋማት ውስጥ እየተደበቁ እንደሆነ ገልጾ ማስጠንቀቂያ መስጠት አለበት። በቀጣይ የትህነግ ተጠያቂነት ያመጣል። አስፈላጊ ሆኖ ተቋማቱ ሳይጎዱ በቅርብ ርቀት ግቢ ውስጥ መምታት ካስፈለገም ተናግሬ ነበር ይላል። በሌሎች ሀገራት መሰል አጋጣሚ ሲፈጠር ለመምታት ማስጠንቀቂያ ይሰጣል። እስከዚህ ሰዓት እንዳትወጡ ጊዜ ተሰጥቷል ተብሎ ለባለቤቱ ተነግሮ ሰዓት ጨምረናል እንጂ ይመታ እያሉ ሲደራደሩ በቀጥታ ቲቪ አይተናል። አሜሪካ ሱዳንን አስጠነቀቀች። በሱዳን የአሜሪካ አምባሳደር ጆን ካርቱም ሩሲያ በቀይ ባህር ዳርቻ የጦር ስፍራ እንድትመሰርት ከፈቀደች ከባድ መዘዝ እንደሚኖር አስጠንቅቀዋል። ከ25 ዓመታት በኋላ በሱዳን የመጀመሪያው የአሜሪካ አምባሳደር የሆኑት ከ25 ዓመት በኋላ በሱዳን የመጀመሪያ የአሜሪካ አምባሳደር የሆኑት ጎድፍሬይ እንደ አይነት ውሳኔ ሱዳንን ከዓለም አቀፍ ማህበረሰብ መነጠል ብቻ ሳይሆን ጥቅሟንም የሚጎዳ ነው ሲሉም አስገንዝበዋል። አምባሳደር ጎድፍሬ ከሱዳን አልታይተር ጋዜጣ ጋር ባደረጉት ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ስፍራ ለመመስረት እንደ አውሮፓውያን አቆጣጠር በ2017 ከስልጣን ከተወገዱት ፕሬዝዳንት ዑመር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየሞከረች ነው የሚል አንድ ሪፖርቶች አሉ ብሏል። አልበሺር ለወራት የዘለቀውን ተቃውሞ ተከትሎ ከስልጣን የተወገዱት በሚያዝያ 2019 እንደነበረም ይታወሳል። የአሜሪካው ዲፕሎማት የሱዳን መንግስት የጦር ሰፈሩ ሩሲያ እንዲቋቋም እንዲቀጥል ከወሰነ ወይም እንደገና ለመደራደር ከወሰነ ለሱዳን ጥቅም ጎጂ ነው ሲልም አስጠንቅቀዋል። ሁሉም ሀገሮች ከየትኞቹም ሀገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት አላቸው ያሉት አምባሳደሩ፣ ነገር ግን እነዚህ ምርጫዎች በእርግዝም መዘዝ አላቸው ሲሉም በአጽንኦት ሰጥተዋል። እንደ ዲፕሎማቱ ገለጻ አሜሪካ በሱዳን በአዲስ በሲቪል የሚመራ መንግስትና ሀገሪቱን ወደ ዲሞክራሲያዊ ጎዳና የሚመልስ የሽግግር ማዕቀፍ ለማየት ትፈልጋለች። እንደ አውሮፓውያን አቆጣጠር ህዳር 2017 ሱዳንና ሩሲያ በወታደራዊ ስልጣን የልምድ ልውውጥና የጦር መርከቦችን ወደ ሁለት ሀገራት ወደቦች ለማስገባት የትብብር ስምምነቶችን ተፈራርመዋል። ውድና የተከበራችሁ YouTube channel ቤተሰቦች ለሰዓቱ ያስኩት መረጃ ይህን ይመስል ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ ቸር ቆዩልን።